ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን ሰላም ነኝ። በዛሬው ቪዲዮ ደግሞ ይህን የመሰለ ምርጥ የሆነ የሽምብራ ክክ ወጥ አሰራር ነው የምሰራው። በጣም አሪፍ ነው። ሁላችሁም በየቤታችሁ እየሞከራችሁ እየሰራችሁ ቅመሱት፣ ትወዱታላችሁ። የሚያስፈልገኝ እንግዲህ ሽንኩርት ትንሽ ጋር በዛ አድርጌያለሁኝ። እንዲሁም ይኸውና ክክ ነው የሽምብራው ክክ። አሁን ይሄንን ጥብ አደርግና እንትን እለዋለሁኝ፣ እቀቅለዋለሁኝ። ትንሽ ጠንካራ ነው፣ ጊዜው ስድ አድርጌ እንትን እለዋለሁኝ፣ አበስለዋለሁኝ ማለት ነው። ይህን እንትንና ማለት ነው እጥደዋለሁ እንዲበስል። ያንን ከጣድኩት በኋላ በብረት ድስቴ ላይ ሽንኩርቴን አቁላላለሁኝ። ሽንኩርት እንደዚህ ትንሽ በዛ ብናደርግ ያጣፍጠዋል፣ በጣም አሪፍ ይሆናል። አሁን ይህንን በመጀመሪያ ዘይት ሳልጨምር ብቻውን እንትን እለዋለሁኝ፣ አበስለዋለሁ ከዘይት ውጪ። እዚህ ትንሽ የዚህ ሀገር ሽንኩርት ትንሽ አይበስልም፣ እንደ ሀገራችን አይደለም። እኔ ብዙ ሰው ይበስላል ይበስላል ይሉኛል፣ ግን ለእኔ ግን እንትን አላለኝም። አሁን እዚህ ላይ እንዲበስልልኝ እንትኑ ሽንኩርቱ ጨው አደርግበታለሁኝ። አሁንም እንትኑ እንዲያበስልኝ፣ እንፋሎቱ እንዲያበስልልኝ ከደን አደርገዋለሁኝ። እንደዚህ ከደን ስናደርገው እንትን ይላል፣ እንፋሎቱም ያበስለዋል። እንደነገርኳችሁ ነው። እኔ እዚህ ሽንኩርት ማለት ነው ቶሎ እንትን አይልልኝም፣ አይበስልኝም። ብዙ ሰው ይለኛል፣ ግን ኧረ የዚህ ሀገር ሽንኩርት እኮ እንደውም ቶሎ ነው የሚበስለው ይላሉ ማለት ነውና ለማንኛውም ለኔ ቶሎ አይበስልም ለኔ ይሁን እያልኩኝ እኔ ሁሌ ለራሴ ራሱ ጥያቄ ይሆንብኛል። አሁን ይኸውና እንደዚህ እንትን ብየዋለሁኝ። እንትን ብሏል፣ ምጥጥ ብሏል፣ ድርቅ ብሏል። በዚህ ላይ አሁን እንትን ነው የማደርገው፣ ዘይት አደርጋለሁኝ። ይኸውና ዘይቴ እንግዲህ ሳላበዛ በመጠኑ አድርጌዋለሁኝ። እንደዚህ አይነት ብረት ድስቶች በነገራችን ላይ በጣም ጥንቃቄ ያስፈልጋቸዋል። እንደዚህ ስናያቸው ወፍራም ይመስላሉ፣ ግን ከታች ወደዛው ነው እንትን የሚሉት ማለት ነው፣ የሚያሳርሩት ወደዛው ነው። አሁን በዚህ ላይ በርበሬ ነው የማደርገው። በርበሬ እንግዲህ እኔ የተጠቀምኩት ይሄን የሚያክል በርበሬ ነው ያደረኩትኝ። አይተን አይቸው ካልበቃ እንትን እላለሁ፣ ጨምራለሁ። ግን የሚበቃው ይመስለኛል። ያው ትንሽ ስለሆነ የምሰራው የቤት በርበሬ ነው። እዚህ አጋጣሚ ጓደኛዬ ናት ያመጣችልኝ፣ በጣም አድርጌ አመሰግናለሁኝ። የምትሰጪው አትጪ ጓደኛዬ። እኔ ያመጣሁትኝ አልቆብኝ ነበረና እና እሷ ነች ያሰጠችኝ እና በጣም አድርጌ አመሰግናለሁ። የምትሰጪው አትጪ የኔ ውድ። እና እንደምታዩት በርበሬው ራሱ የቤት በርበሬ ነው። በጣም እንደዚህ እንደምታዩት በጣም የሚያምር ነው።
ከለሩ ራሱ
እንደዚህ አድርጌ በርበሬውን በደንብ አድርጌ ካቁላላሁት በኋላ ቲማቲሙን እንዲህ በእንትን ነው የፈቀፈቅኩትኝ። መፍጨትም እንችላለን፣ ግን ከለሩ ያው ነጣ ብሏል። ግን ቀዩ ቢሆን ያው ከለሩን የበለጠ ያሳምርልናል። ግን እንግዲህ እኔ ያለኝ ይሄ ነው፣ ምንም ማድረግ አይቻልም። አሁንም ቲማቲሙንና ያው ቁሌቴን በደንብ አድርጌ እንትን እለዋለሁኝ፣ አቁላለዋለሁኝ። እንደዚህ ካቁላላሁ በኋላ እንትን ነው የማደርገው፣ ነጭ ሽንኩርትና ጅንጅብል፣ የተፈጨ ነጭ ሽንኩርትና ጅንጅብል ነው ያደረኩትኝ። አንድ ማንኪያ ነው ያደረኩትኝ። ነጭ ሽንኩርትና ጅንጅብል ይሄ ጥያቄ የለውም። በጣም ነው እንትኑን የሚያጣፍጠው፣ ወጥ የሚያጣፍጠው። እኔ ሁሉ ጊዜ ፈጭቼ ጅንጅብልና ነጭ ሽንኩርት ፈጭቼ ፍሪጅ ውስጥ አደርጋለሁ። እንደዚህ ምግብ ስንሰራ ያው ስራን ያቃልልልናል። አሁንም ይሄን እንደዚህ በአንድ ጋር እንትን እለዋለሁ፣ በደንብ አድርጌ አቁላለዋለሁ። እንትን ወጥ በመጀመሪያ የሚያጣፍጠው ቆሌቱ ነው። ይሁንና ይሄን የመሰለ ምርጥ የሆነ color ሰጥቶናል። ትንሽ ትንሽ ጠብ ጠብ እያደረኩኛል። በአንድ ጊዜ አለመጨመሪያው ትንሽ ትንሽ ጠብ ጠብ እያደረኩኝ በደንብ አድርጌ እንትን እለዋለሁኝ፣ አቁላለዋለሁ በደንብ። አሁንም ጠብ ጠብ እያደረኩኝ እንትን እለዋለሁኝ። ይኸውና እንደዚህ እንትኔን ቁሌቴን አቁላልቼ ጨርሻለሁኝ። የሽምብራውን ክክ ደግሞ ይኸውና እንትን ብዬዋለሁ፣ አብስዬዋለሁኝ። እኔ ትንሽ ቀረት አድርጌዋለሁ፣ እንደዚህ ስለምወድ ነው። በጣም እንዲበስል ከፈለጋችሁ ማብሰል ትችላላችሁ። ደግሞ ስታዩት እዚህ ጋር እንዳረፋ ነገር አለው፣ አጥቤዋለሁኝ። ምንም ብናጥበው ይሄ የማይቀር ነው ማለት ነው። እና ለዛ ነው ያልታጠበ እንዳይመስላችሁ ቤተሰቦቼ። አሁን ይሄንን በቁሌቴ ላይ አደርገዋለሁኝ። እኔ በደንብ አላበሰሉም፣ በደንብ እንዲበስል እንትን አላልኩኝም። ትንሽ ቀረት አድርጌዋለሁኝ። እንደ ፍላጎታችን ነው። እኔ የምፈልገው እንደዚህ ነው። እኔ የአተር ክክም ስሰራ ማለት ነው እንደዚህ ትንሽ ቀረት ስለሆነ የምወደው ማለት ነው። አንዳንድ ሰው በጣም ሲበስል ይወዳል። እኔ ግን እንደዚህ ነው የምወደው፣ ለዛ ነው። እንትኑን ከጨመርኩኝ በኋላ፣ ክኩን ከጨመርኩኝ በኋላ በደንብ አድርጌ እሽት አድርጌዋለሁኝ። በዚህ ላይ ውሃ አደርጋለሁኝ። የሚበቃኝ ውሃ በአንድ ጊዜ ነው እንትን የምለው የምከልሰው። እና እንግዲህ ጋዜን ቅንስ አድርጌ ማብሰል ብቻ ነው። ከዚህ በላይ ውሃ አያስፈልገውም። ይሁንና እንግዲህ ጋዙን ቅንስ አድርጌ ማለት ነው፣ ቀስ እያለ ይበስላል። በነገራችን ላይ እንትን ክክ ከታች ስለሚይዝ በጣም እንትን ማለት አለበት፣ መቀነስ አለበት። ደግሞ እንደዚህ አይነት ብረት ድስት ወደዛው ነው የሚያሳርሩት፣ ወደዛው። ይኸውና ወጣችን እየደረሰ ነው። በጣም አሪፍ ሆኗል። ከለሩ እንደምታዩት በጣም ነው እንትን የሚለው የሚያምረው።
አሁን እዚህ ጋር መከለሻ የእንትን አለኝ፣ ኮራሪማ፣ የተለያየ ቅመሞችን ለመከለሻ ያዘጋጀሁት አለ። ትንሽዬ ጨምር ያለው ጨመርንም አልጨመርንም ችግር የለውም፣ ግን ስላለ ጨመርኩኝ። ጨመርንም አልጨመርንም ምንም ችግር የለውም። ነጭ ሽንኩርቱ፣ ጅንጅብሉ፣ ቁሌቱ በመጀመሪያ በደንብ ምርጥ አድርገን ካቁላላ ነው መከለሻ አያስፈልገውም። እና ቤተሰቦች ይሁንና እንትን ብያለሁ፣ ሰርቼ ጨርሻለሁ። ወጡ ትንሽ እንደዚህ ወፈር ብሏል። እኔ ደግሞ ወፈር ሲል ነው የምወደው። እንደዚህ ቅጥንጥን ያለ ነገር እንትን አይደለም አልወድም ማለት ነው። ለዛ ነው ትንሽ ወፈር አድርገዋለሁ ማለት ነው። እንግዲህ እንደ ፍላጎታችን ነው። ሰርቼ ጨርሻለሁ። እንግዲህ ከደን አደርገውና ትንሽ ሰከን ሲል ነው የሚጠበቀው የሚባለው ወይ ቀዝቀዝ ነው ብቻ እንግዲህ አላውቅም፣ እናንተ አርሙኝ። እና ይሄውና ቀዝቀዝ ካለ በኋላ ሰከን ነው፣ ሰከን ለቡና ነው አይደለ? ይቅርታ። እና ይሄውና ይሄንን ይመስላል። አቀርበዋለሁኝ። እንጀራ ደግሞ አለኝ ማለት ነው። በቤት ውስጥ ነው የተጋገረው። እና እንጀራውን ማለት ነው ቤት ውስጥ ነው እየጋገርኩትኝ። አይኑ እንጀራው ማለት ነው በጣም እንትን ሆኗል ማለት ነው፣ ድቅቅ ያለ ሆኗል። እንግዲህ እኔ ቦካ እንድል ስለፈለኩኝ ማለት ነው እንደዚህ ቂጣ ነገር የሆነ ከእንትን ጋር ከወጥ ጋር ሲበሉት አይስማማም። እኔም ጭራሹም እንትን አይለኝም ማለት ነው ስለማልወድ ትንሽ እንትን ብየዋለሁኝ። ቆየት አድርጌው ስለነበረ ሊጡ ማለት ነው። አይኑ ራሱ እንደዚህ ሆነብኝ፣ ችግር የለውም። ለማንኛውም ከወጡ ጋር ማለት ነው በጣም ተስማምቷል። እኔ ቂጣ የሆነ ነገር አልወድም ማለት ነው። እንጀራው ቂጣ ሲሆን አልወድም። ለዛ ነው ቆየት ያደረኩበት እና ማለት ነው አይኑ እንደዚህ የሆነው። እና ቤተሰቦች እንዳያችሁት ማለት ነው ይህን የመሰለ የሽምብራ ክክ ወጥ ማለት ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩ። በተለይ እንደኔ በስደት ለምትኖሩ የአተር ክክ እንደዚህ የማናገኝ ማለት ነውና እንደዚህ ማለት ነው ቤት ውስጥ አናጣም አይደለ? ይሄንን የሽምብራ ክክ ማለት ነው። እና እንደዚህ እየሰራን መመገብ እንችላለን። እኔ በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ቤተሰቦቼ ጊዜ ሰጥታችሁ ቪዲዮን ስለምታዩልኝ፣ like፣ share ስለምታደርጉልኝ፣ ስለምታበረታቱ፣ ለምትሰጡ comment፣ share ለምታደርጉ በጣም አድርጌ አመሰግናለሁ። ለቤቴም አዲስ የሆናችሁ ገና ዛሬ መጣችሁ subscribe፣ like፣ share ያደረጋችሁ ቤተሰቡን በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቻው።